ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ኤሌክትሪክ ኢትዮጵያ ውስጥ ርካሽ ነው። እውነቷን ተናግሮ የመሸበት ማደር። ከሁሉም የአፍሪካ ሀገሮች የኤሌክትሪክ ዋጋ ርካሽ የሆነው በኢትዮጵያ ነው። የኤሌክትሪክ ዋጋ በጣም ርካሽ የሆነባቸውን 10 የአፍሪካ ሀገሮች ሮይተርስ በዝርዝር አስቀምጧል። ኤሌክትሪክ በርካሽ የሚሸጥባቸው 10ሩ የአፍሪካ ሀገሮች ኢትዮጵያ፣ ሱዳን፣ አንጎላ፣ ዛምቢያ፣ ግብፅ፣ ናይጄሪያ፣ አልጄሪያ፣ ሞሮኮ፣ ስዋዚላንድና ጋና ናቸው። በሪፖርቱ ከተዘረዘሩት 10ሩ ሀገሮች ኤሌክትሪክ ውድ የሆነባት ሀገር ጋና ስትሆን በጋና 1 kilowatt hour ኤሌክትሪክ የአሜሪካ 0.127 ሳንቲም ይሸጣል። ኢትዮጵያ ውስጥ 1 kilowatt hour ኤሌክትሪክ የሚሸጠው በ0.006 የአሜሪካ ሳንቲም ነው። ከኢትዮጵያ ቀጥሎ ኤሌክትሪክ በርካሽ የሚሸጠው በሱዳን ሲሆን ሱዳን ውስጥ 1 kilowatt hour ኤሌክትሪክ ዋጋው 0.007 የአሜሪካ ሳንቲም ነው። በአንጎላ ያው ኤሌክትሪክ በ0.015 የአሜሪካ ሳንቲም ይሸጣል። ከቀናት በፊት ናፍጣ በርካሽ ከሚሸጥባቸው 10 የአፍሪካ ሀገሮች አንዷ ኢትዮጵያ እንደሆነች የሚያስረዳ ዘገባ አጋርተናችሁ ነበር። አዎ፣ ከሌሎች ሀገሮች ጋር ሲነጻጸር ኢትዮጵያ ውስጥ ናፍጣ በጣም በርካሽ ዋጋ ነው የሚሸጠው። ቤንዚንም በጣም ርካሽ ስለሆነ ነው ወደ ጎረቤት ሀገሮች በገፍ የሚጋዘው። በስሜት ሳይሆን በማስረጃ ስንከራከር እውነቱን ማወቅ ስለሚቻል ሌላ የቅርብ ጊዜ ጥናት እንመልከት። ቢዝነስ ኢንሳይደር አፍሪካ አሁን በቅርቡ ባወጣው ሪፖርት እንዳስታወቀው ነዳጅ በርካሽ ከሚሸጥባቸው 10 የአፍሪካ ሀገሮች አንዷ አሁንም ኢትዮጵያ ነች። ከሁሉም ሀገሮች ጋር ሲነጻጸሩ ነዳጅ በርካሽ የሚሸጥባቸው 10ሩ የአፍሪካ ሀገሮች እንደ ቅደም ተከተላቸው ሊቢያ፣ አንጎላ፣ ግብፅ፣ አልጄሪያ፣ ናይጄሪያ፣ ሱዳን፣ ኢትዮጵያ፣ ቱኒዚያ፣ ላይቤሪያና ጋቦን ናቸው። ነዳጅ ከየትም ይልቅ ርካሽ በሆነባት ሊቢያ በ2025 1 ሊትር ነዳጅ 0.031 የአሜሪካ ሳንቲም ይሸጥ ነበር። በዚያው ጊዜ ኢትዮጵያ ውስጥ የ1 ሊትር ነዳጅ ዋጋ 0.786 የአሜሪካ ሳንቲም ነበር። ነዳጅ ከየትም ይልቅ ርካሽ ነው የተባለላቸው የአፍሪካ ሀገሮችን ተመልከቱ። ሁሉም የታወቁ ነዳጅ አምራችና ነዳጅ ላኪ ሀገሮች ናቸው። ኢትዮጵያ በታሪኳ የመጀመሪያውን ነዳጅ ለዓለም ገበያ ለማቅረብ ገና በዝግጅት ላይ የምትገኝ ሀገር ነች። ያም ሆኖ ልክ እንደታወቁቱ ነዳጅ ላኪ ሀገሮች ነዳጅ በርካሽ የሚሸጥባት ሀገር ነች። ማስረጃውን ሪፖርቶች ላይ መመልከት ይቻላል። ይህ ማለት ኢትዮጵያውያን የነዳጅ ዋጋ አልከበዳቸውም ማለት አይደለም። ኢትዮጵያ ውስጥ ኤሌክትሪክ የትም በማይሸጥበት ርካሽ ዋጋ እየተሸጠ ነው ማለት ዜጎች ዋጋው አልከበዳቸውም ማለት አይደለም። ህዳሴ ግድብ እያለቀ መንግስት በማናለብኝነት የኤሌክትሪክ ዋጋ ጨመረ ማለት ፖለቲካ ነው። ኤሌክትሪክ የትም በሌለ ርካሽ ዋጋ ኢትዮጵያ ውስጥ ይሸጣል ደግሞ ፖለቲካ ሳይሆን እውነት ነው። የነዳጅ ዋጋ በሊትር ከ100 ብር በልጦ መንግስት ህዝቡን እያስለቀሰ ነው ወዘተ ወዘተ ፖለቲካ ነው። የነዳጅ ዋጋ ለዘመናት ሲደጎም ቆይቶ እየጨመረ እየጨመረ ቢሄድም ነዳጅ በርካሽ ከሚሸጥባቸው የአፍሪካ ሀገሮች አንዷ ኢትዮጵያ ነች ማለት ግን ፖለቲካ ሳይሆን ነው። በስሜት መናገር፣ አንዳንዴም መዋሸት ለለቅሶ ፖለቲካ ይጠቅም ይሆናል። እውነትን ደፍጥጦ አልፎ የትም መድረስ ግን አይቻልም። እውነቷን ተናግሮ የመሸበት ማደር።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።